ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? መወዳ መዝናኛችን ላይ ነው የምንገኘው። እንደዚህ ፏ ባለ እይታ መተናል ወደ እናንተ። እነዚህን ስራዎች፣ እነዚህን የሸክላ ጥበብ ስራዎች የምትሰራ እህት ልናስተዋውቃችሁ ወደናል። ዛሬ እንተዋወቃታለን። ሰላም አለይኩም።
ወአለይኩም ሰላም።
ማንን በል?
እሺ፣ ሳዕዳ እባላለሁ። የሳሎን የቢሮ ማስጌጫዎችን የምሰራ የቤት እመቤት እንዲሁም የሶስት ልጆች እናት ነኝ።
ዛሬ እንግዲህ የተገናኘ ነው ሳዲ እነዚህን የመሳሰሉ የኮሊደር፣ የሳሎን እንዲሁም ደግሞ የቢሮ ማስጌጫዎችን እንደምትሰሪ ሰምተን ነው ልናገኝሽ የወደድነው። ስናያቸው እጅግ በጣም ነው የተደነቅነው። በእጅ የሚሰሩ እስከማይመስሉ ድረስ በጣም ውቦች ናቸው። በጣም ነው የሚያማምሩት። ወደ ስራው እንግባ በቀጥታ።
ደስ ይለኛል።
በጣም አሪፍ። ምንድን ነው ስም አለው?
ማስጌጫ ናቸው። የተለየ እንትን የላቸውም። የእጅ ስራዎች ናቸው። ከቅርጻ ቅርጽ ጅብሰን፣ ነጭ ሲሚንቶ አንድ ላይ በመቀላቀል እንዲሁም ለየብቻው በማድረግ ነው የሚሰራው።
Okay፣ ሸክላ ነው።
አዎ፣ ሸክላ።
አስሉ ሸክላ ነው። ከዛ እሱን ነው የምታስጌጪው።
አዎ፣ ሙሉ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ነው የምንሰራው። ሂደቱ እንደየአይነታቸው ጊዜያቸውም ይለያያል።
እንዴት ልትገቢ ቻልሽ ወደዚህ ስራ?
ወደዚህ የገባሁት ለመጀመሪያ ጊዜ እንድነሳሳ የሆነው ባለቤቴ ነው። ባለቤቴ በእረፍት ጊዜ ቤት ውስጥ የተለያዩ የቤት ውስጥ ማስዋቢያዎችን፣ የእጅ ስራዎችን ይሰራልና ብዙ ጊዜ እሱን ሳይ ነበርና በሆነ ጊዜ ላይ ሶስተኛ ልጄን ከወለድኩ በኋላ ቤት ሆኜ ሳልወጣ ልጆቼ ጋር ሆኜ ምን አይነት ስራዎች መስራት እችላለሁ ብዬ በማስብበት ሰዓት ላይ የእሱን ስራ አንድ እስኪ ልሞክር በሚለው ነው የጀመርኩት። በሂደት አንዳንድ tutorial ኦችን በመመልከት ራሴን ማሳደግ ችያለሁ በዚህ ላይ ማለት ነው።
መነሻሽ ባለቤትሽ ነው። የእሱ አጋዥ ነበርሽ መጀመሪያ?
በጣም አዎ፣ እሱ ነው። በጣም ይሞክራል ይሰራልም። Art ውስጥ ነው ያለው የሚሰራቸው የእጅ ስራዎችን። ፈርኒቸር ላይ ስለሆነ የሚሰራው ተያያዥነት አለው። እሱን በመመልከት ነው ወደዚህ የገባሁት።
ጥሬ እቃሽ እንደነገርሽን ሸክላዎችን፣ mold ኦችን በማዘጋጀት እንዲሁም ደግሞ ቅርጻቸውን በማውጣት ነውና ሌላ ምንድን ነው የምትጠቀሚያቸው? ለምሳሌ አሁን እዚህ ጋር እያየሁት ያለሁት shine ያደርጋል፣ አንጸባራቂ ነገር አለው። ምንድን ነው የምትጠቀሚው?
ስራው ከተጀመሮ እስኪያልቅ ድረስ ብዙ ሂደቶች አሉ። መጀመሪያው ከዱቄት ነው የሚጀምረው። Mold ታዘጋጃለሽ። Mold ኡን ከሰራም በኋላ እንትኑን ጭቃው ይሰራል። ከዛ በኋላ ከደረቀ በኋላ ቅብ አለ። ቅብ ካለቀ በኋላ የሚጌጡ flower ኦች አሉ፣ shiner ኦች አሉ። እንደምታያቸው ከላይ ማስጌጫ፣ ሌሎች ጌጣጌጦች ይጨመራሉ እና በዚህ ሁኔታ እንደዚህ አምሮ ያልቃል ማለት ነው።
በጣም ነው የሚያምረው። አበባዎቹ ምንድን ናቸው? እንዲሁ የተዘጋጁ ናቸው ወይስ እነሱ ነው አንቺ ነሽ የምታዘጋጃቸው?
አለ፣ ለ flower ተብሎ የሚዘጋጅ ጭቃ አለ። እሱን ቤት እኔ ራሴ በእጄ ነው የማዘጋጃቸው። ሲያልቅ እንደ ሴራሚክ ደረቅ ነው የሚሆነው። እንደምታዩ ሲነካ መጀመሪያ ከመሰራቱ በፊት flex የሚሆን ነው የሚንቀሳቀስ። ከዛ በኋላ በምትፈልጊው ዲዛይን፣ በምትፈልጊው የ flower አይነት ትሰሪዋለሽ። ለአንድ ቀን ያህል ይደርቃል። ከዛ በኋላ በምትፈልጊው color ታስጌጫዋለሽ ማለት ነው flower ኡን። ቀድመሽም flower የምትሰሪበትን እንትን በምትፈልጊው color ቀድመሽ ማቅለም ይቻላል። እንደየስራው ይለያያል።
አቧራ ሊሆኑ ይችላሉ እና ሊቆሽሹ ይችላሉ። በሚጸዱ ሰዓት፣ ውሃ በሚነካቸው ሰዓት የመልቀቅ አይነት ነገር ይኖራቸው ይሆን?
የላቸውም። ማለት መጀመሪያ ካለቀ በኋላ ውሃ more እንዲጠነክር shiner varnish ም ስለሚቀባ ረጠብ ባለ ጨርቅ፣ normal ም ደረቅ በሆነ ጨርቅ አቧራውን በምታረጊበት ሰዓት ንጹህ አንጸባራቂ ይሆናል።
Coloring ኣቸውን በጣም ነው የሚያማምረው እንደማየው። እንዴት ነው የምታመጫቸው coloring ኦቹን?
Color ኦችን አንዳንዴ እዚህ system ኡ ስትገቢ በየቀኑ ራስሽን በሁኔታዎች ላይ እያስተማርሽ እያሳደግሽ ትሄጃለሽ እና ራሱ እዚህ system ኡ ስትገቢ አይምሮሽ ይፈጥራል። ይሄን እንደዚህ ባደርገው ምን ከምን ጋር match ያደርጋል የሚለውን በሂደት የምትማሪው አለ። በዛ ላይ ደግሞ ራስሽን በትምህርትም የምታሳግዢው አለ። የምትመለከቻቸው tutorial የሚሰጡ አሉ። እነሱን ትመለከቻለሽ። በራስሽም በጭንቅላትሽ የምትፈጥሪያቸው የሚመጡልሽ አሉ። የሆነ ሰዓት ላይ ጠዋት ተነስቼ ቆይ ይሄን ልሞክር የምላቸው ነገሮች አሉ እና እዚህ ነገር ከገባ በኋላ ለስራው more ፍቅር እያደረብኝ የበለጠ በዛ ላይ ደግሞ እያሳደግኩት ትናንት ከነበረው የምሰራቸው ዛሬ more የተሻለ ያማረ እና finishing ኡም ቆንጆ የሆነ የሆነ መጥቷል። ቀን በቀን እዛ ስራ ውስጥ በዋልሽ ቁጥር ራስሽን በዛ ደረጃ ታሳድጊዋለሽ።
ልክ ነው። መጀመሪያ ከሰራሹ አሁን እየሰራሽ ያለሹ ይለያል።
በደንብ አዎ። ሂደቶች በዛ ስራ ላይ በጠነከርሽና በሰራሽ ቁጥር፣ አዎ፣ ወደ 2 ዓመት በላይ ሆኖኛል አሁን።
እንደነገርሽኝ ሳዲ ልጆች አሉ?
አሉኝ።
ባለትዳር ነሽ። ሌላ ኃላፊነት በተመሳሳይ ቤት ውስጥ አለ። እንዴት ነው አብሮ ማስኬዱ? ምክንያቱም ብዙዎቻችን like አግብተው ቤት የተቀመጡም ልጆች ያሏቸውም የሆነ ተስፋ የመቁረጥ አይነት ነገር አለ እና አንቺ እንዴት ነው ጎን ለጎን እያስኬድሽ ያለሽው?
እንደ ሀሳብ መነሻ የሆነኝ እናት ሆኜ ከልጆች አጠገብ ሆኜ ከቤት ሳልወጣ ምን አይነት ስራዎችን መስራት እችላለሁ ልጆቼን እየተመለከትኩ የሚለውን ነገር ነው እንደ ሀሳብ አጠቃላይ የነበረው። ይህ ወደዚህም ስራ እንድገባ ያደረገኝ እንደነገርኩሽ መጀመሪያ ባለቤቴ በዚህ ስራ ላይ ይሞክር ስለነበረ እሱን በመመልከት በመሞከር ነው ራሴን በማሻሻል እዚህ ሁኔታ ላይ እንትን ያልኩት ማለት ነው። ማናቸውም ሰዎች ለምንፈልገው ላሰብንበት ላለምንበት ነገር ምክንያት ካልተደገፍን፣ እኔ ልጆች አሳዳጊ ነኝ፣ ስራ አለብኝ፣ ተመሳሳይ ምክንያቶችን ለራሳችን ካልሰጠን የምንፈልገውን ነገር በሂደት ማሳካት እንችላለን የሚል እምነት አለኝ። እናት ብቻ ሚስት ብቻ ቤት ውስጥ ስለሆንኩኝ ሌላ additional ስራ መስራት አትችልም፣ ወይንም የግዴታ ወጥታ ስራ ማለት ወጥተሽ የምታመጪው ብር ብቻ አይደለም። ቤት ውስጥ ነገሮችን መፍጠር፣ በቤታችን ላይ ድጋፍ መስጠት፣ በኢኮኖሚም በብዙ ነገር ቤት ያለውንም ሳናጎድል ማድረግ እንችላለን የሚለው ነገር ነው ወደዚህ እንትን እንድል ያደረገኝ ማለት ነው።
ውጭ ስራ ላይ ሆነው ቤት ገብተው ልጆቻቸው ጋር ጊዜያቸውን እያሳለፉ ልጆቻቸውን ቅርብ ሆነው መከታተል እየፈለጉ ነገር ግን እንዴት ሆኜ ጊዜን አሳልፋለሁ፣ እንዴት ሆኜ ቤት እቀመጣለሁ ለሚሉ እናቶች በዚህ መልኩ ጊዜ ማሳለፍ ይቻላል፣ እነዚህን የመሳሰሉ ውብ ፈጠራዎች መስራት ይቻላል የሚል መልእክት ጭምር ነው ያገኘሁበት በግሌ። እንዲሁም ደግሞ ቤትም ሆነው like ጊዜያቸውን በፕሮግራም ካሳለፉት ልጅ መንከባከቡ ጋር አብሮ ቤትን manage ከማድረግ ጋር ምንም አይነት መጋጨት ሳይፈጥር እነዚህ ስራዎች መሰራት ይችላሉ የሚል ቁም ነገር አግኝቼበታለሁ። ውድ ተመልካቾቻችን እናንተም ይሄንንና መሰል ሀሳቦች እንዳገኛችሁ ተስፋ አድርጋለሁ። እያንዳንዱን እቃዎች ብናይ ደስ ይለኛል፣ ምክንያቱም ሁሉም የተለያየ ነው።
ደስ ይለኛል።
አሰራሩን የፈጀብሽን ሰዓት ምናምን ብታወሪን ደስ ይለኛል።
እሺ፣ ደስ ይለኛል ፈትዬ።
በጣም ጥሩ። ተመልካቾቻችን አብራችሁን ቆዩ።
እንደምታያቸው ስራዎቹ mold ኦቹ ይለያያሉ። ዲዛይናቸው፣ color ኣቸው ይለያያል። Size ኣቸውም እንደዛው የተለያዩ ናቸው። ለቢሮ table ላይ፣ ሳሎን ትልቅ table አለው ለእንደዛ፣ እንዲሁም ለሰርግ set የሆኑ አሁን በእንደዚህ አይነት size ኦች ለየ table ላይ የሚቀመጡ፣ እንዲሁም እዛ ወደፊት የምናያቸው አሉ ተሞልተው።
እነሱ ጋር እንደርሳለን። ሳዲ፣ እችኛ ላይ ግን ትንሽ ጥያቄ አለኝ። Color ኡ እንዴት መጣ? መጀመሪያ ጥቁር background አለው ከስር፣ ከዛ ከላይ ምንድን ነው ያደረግሽበት?
እሺ፣ መጀመሪያ mold ኡ ላይ ቅብ ይቀባል። ሙሉ ቅብ ጥቁር ተቀብቷል። በዛ ላይ ሌላ አለ ወፍራም ቀለም፣ በሱ ላይ የእጅ ስዕል የሰራሁበት እና line ኦቹ፣ ከዛ በኋላ shining ቀብቼዋለሁ። እንደምታያቸው flower ኦቹ በጣም ያምራሉ ናቸው። Color ኡም fit ያደርጋል። ለየት ያለች በማናቸውም ቦታ ላይ ብታስቀምጫት የሚያስውብ፣ ከዛ ባሻገር ደግሞ እንደነገርኩሽ እቃ ማስቀመጫ እንደ ቁልፍ እንደተባባለው ቁልፍም flash፣ ሂጃብ ማስያዦች ሊሆኑ ይችላሉ። እነዛም ማስቀመጫ አንድ አገልግሎት መስጠት ይችላል ከውበት ባሻገር ማለት ነው እንደምታያቸው። ከዛ ባሻገር ስራ አለው ማለት ነው።
በጣም ነው የሚያምረው። እኔ ሌሎችን
እሺ፣ ይሄም ያው ከዚህ ጋር match ሆኖ መቀመጥ ይችላል ጎን ለጎን።
Size አነስ ይላል ትንሽ።
አዎ፣ ልጅና እናት ምናምን ነው እኛ የምንላቸው። ሴት ከዚህም በላይ set መጨመር ከፈለገ ሰው እንደየ customer ኡ ፍላጎት ማብዛት ማሳነስ ይቻላል።
Size ኡን ከፍ
ከፍ ከፍ እየተባለ ከፍ ዝቅ ዝቅ በሶስት በአራት ሰውየው በሚያዝሽ ልክ ማዘጋጀት ይቻላል። Color ምርጫ አለ እኛ ጋር፣ የ flower design ምርጫ አለ። ሱቅ ላይ ልትገዢ ብትሄጂ የማታገኙን አማራጭ እዚህ ጋር አለ፣ አማራጭ አለ። የቤትሽን color ባማከለ አንቺ ጋር በምትፈልጊው የ flower design እንዲህ ብታረጊልኝ የሚለው አማራጭ አለ ማለት ነው። እንደምታያቸው
ለየት አለችብኝ ልበል እንደዚህ
አቀማመጣቸው። አሁን ከምን የተነሳውን የሰራሁት ይሄ የወፍ ጎጆ ዲዛይኑን በወፍ ጎጆ
ላዩ ራሱ እንደዛ ነገር ማለት
አዎ፣ ቅቡም ሳርነቱን እንትን ለማለት ነው።
ቤታቸውን የሚሰሩበት ሳር።
አዎ፣ ሳሩን ለማስመሰል የተሰራ ነው። እንደምታዩ እንደ 3D ነው። ሶስት ወጣ ያለ ነው። እንትን ስታዩ ሻካራ ስራው ወደ ላይ ከፍ ያለች ናት።
ወፎቹ የሉ
እነሱ ነው የሚቀሩት። አሁን እሱን እንትን በማለት ነው የተሰራው።
በጣም ነው የሚያምረው።
አሁን ላይ እንደውም ተለምዷል ቤትን ማስዋብ፣ የቤት ጌጦችን መጠቀም ከድሮ በተሻለ አሁን ላይ ሰው እየለመደው መጥቷልና በ normally አሁን እነዚህ እንደምታያቸው vase ኦች ከ flower ማስቀመጫነት ባሻገር ራሳቸውን ችለው ውበት እንዲሆኑ ቤትሽ ላይ ቢሮዎች ላይ እንዲሆኑ ተደርገው ነው የሰራኋቸው።
አበባ ሳይኖራቸው
ራሳቸውም ችለው አዎ ውበት እንዲኖራቸው ተደርገው የተሰሩ ናቸው። እንደምታያቸው ያምራሉ፣ በጣም በጣም ያምራሉ። ቅድም እንዳሳየሁሽ size ኣቸው ይለያያል። Purpose ኣቸውም እንደዛው ተለቅ ያሉ አሁን ትልቅ table የምግብ table ኦች ላይ flower ማስቀመጥ ለሚፈልግ size ኡ በዚህ ደረጃም ከዚህም ከፍ ሰውየው እንደፈለገው ከዚህም ከፍ ማድረግ ይቻላል፣ ማሳነስም ይቻላል፣ ማዘጋጀት ይቻላል ማለት ነው። አሁን ለተለቅ ስለሚል ለምግብ ጠረጴዛ መሆን ይችላሉ።
ዲዛይኑም አበባውም ሁሉም ነገር ተቀይሮ በሚፈለገው
ሰውየው በሚፈልገው ፍላጎት እንትን ማዘጋጀት ይቻላል። ቆይ እቺ ደግሞ ለየት ትላለች። በመስመር የተሰራ ነው። Flower ኡም ወጣ ያለ ነው። 3D ነው ራሱ ችሎ።
በመስመር ስትይ ዲዛይኑን ነው?
አዎ፣ ዲዛይኑን line የተሰራ ነው።
እዚች ጋር ካለችው ጋር ትመሳሰላለች።
አዎ፣ አሁን ይሄንን ጎንና ጎን ከላይና ከታች አድርገሽ ብታስቀምጪው አለ flower ራሱን ችሎ እጅግ በጣም ውብ ነው። ለየት ያለ የሚያምር እይታ አለው። በእኔ
ሲጀመር ስራውም አበባ ብዙ እንዲይዝ አልተደረገም አይደለ? ራሱ ውበት
እንዲኖረው line ነው የተሰራው በብዛት። አዎ፣ እነዚህ ናቸው። ይህን ስራ በጣም ደስ ይላል። ይሄም ከእንትኑ ቅድም ካየነው ይመሳሰላል።
ከወፍ ጎጆ ጋር
በእኔ flower አይፈልግም ባይኔ በእኔ ራሱን ችሎ ቤትሽን፣ አካባቢውን፣ የፈለግሽውን area ቢሮ ሊሆን ይችላል ማስዋብ ይችላል። በጣም ነው የሚያምረው።
በእኔ ስትይ ግን ሳዲ ከልጅ ልጅም ይበላለጣል ይባላል ነው አላውቅም። እና ይበልጥ አብልጠሽ የምትወጂው ስራሽ የትኛውን ነው?
በነገራችን ላይ ሁሌም አዲስ ነገር በሰራሁ ቁጥር የምትወጂው ውይ ይሄ ሲያምር የምትይው አለ። ራስሽን ባሳደግሽ ቁጥር ከትናንትናው የተሻለ ስለምትሰሪ ውይ የምትይው ነገር ይኖራል። በእርግጥ ሁሉም ውብ ናቸው። የየራሱን የቻለ እንደየሰው የራሱን የቻለ ውበት አላቸው። እኔ ይሄንን በእኔ ብወደው አንቺ ምናልባት ሌላ ሊሆን ይችላል የምትወጂው። ፈትዬ ቅድም እያየናቸው ከመጣናቸው ጋር ብዙዎቹ የሚመሳሰሉ ናቸው። ምን አማራጮች አሉ እዚህ ጋር? ሰዎች ለሰርግ occasion፣ ለተለያዩ ፕሮግራሞች ላይ የ table flower ማስቀመጫዎችን እንደ አማራጭ የነዚህ ዲዛይን መጠቀም ይችላል። በሚፈልጉት ቅድም እንደነገርኩሽ በ color ም የ flower design ም አይነትም size የመምረጥ አማራጮች አሉት ማለት ነው።
እንዲሁ እንዳሉ።
እንዳሉ አዎ። ከዛ ባሻገር እንደምታያቸው mold ኦቹ ቢለያዩም እንደ አማራጭ flower ኦቹን mold ኡ በተለያየ mold ላይ ተመሳሳይ flower በማድረግ ሰዎች አማራጭ እንዲወስዱ ያደርጋል። ይሄ ለሰዎች አሪፍ ነው።
ለምሳሌ አሁን እነዚህ ጠረጴዛ ላይ ቆንጆ ውበት ይፈጥራል።
በጣም በጣም። አሁን ይህም ቅድም ካየናቸው ተመሳሳይ mold ነው። ያው color እና የ flower ስራው ይለያል። እንደ አማራጭ ይሆናል። እንዳየሽው ከስር ላይ በ line ቀድሞ በመስመር ተሰርቷል። ስራው 3D ነው፣ ወጣ ያለ ስራ ነው። አማራጭ ይሆናል ብዬ አስባለሁ።
አቧራ ለመወልወል ምናምን ብዙ የሚያስቸግር አይነት አይደለም።
በጣም ቀላል ነው። ቀላል ነው እንደምታዩ ነው።
በጣም ነው የሚያማምሩት። እንግዲህ አለፍ አለፍ እያለን እነዚህ
አሁን እነዚህ mold ኦቹ እንደምታዩ ለእስክሪብቶ፣ ለቢሮ እቃዎች ማስቀመጫ እንዲሆኑ ነው። እንደምታዩ በእጅ ተፈልፍሎ ነው የተሰራው። Line ኑ መስመሩ በእጅ ነው ቅርጹ የሚወጣው። አሉ የተለያየ አይነት ዲዛይን ያላቸው በእጅም ተጠርቦ የሚወጣ ስራ አለው። ጠንካራና ሴራሚክ ይሆናል። አዎ ጥሩ አማራጭ ናቸው።
በጣም ነው የሚያማምሩት።
የ color ምርጫም አለ።
እንዳየናቸው ሳዲ ተመሳሳይ ናቸው። ተመሳሳይ ስልሽ የሸክላ ስራውን እንጂ ዲዛይን፣ color ሁሉም ልዩ ነው። በተለይ ደግሞ ስለዚች ብናወራ ደስ ይለኛል።
አዎ እንደምታየው
አላየሁም የዚህ አይነት color።
አዎ ይለያያሉ ስራዎቹ። የ color ምርጫም
አትደግሚም ነው አንድ ስራ?
ብዙ ጊዜ አልደግምም። አማራጩ እሱ ነው። ብዙ ጊዜ እንዳውም አንድ እቃ አንቺ ቤት ብቻ ሊሆን ይችላል የምሰራቸው። ሰው ከፈለገ ግን እንደ አማራጭ ከዚህ በፊት የተሰሩት ላይ ምርጫው ከሆነ እሰራለሁ። ግን ብዙ ጊዜ ነገሮችን አዲስ ነገር የመፍጠር፣ አዲስ color ኦችን፣ አዲስ ዲዛይን የማምጣት ላይ ነው ብዙ ጊዜ የምሰራው።
ትንሽ ለየት ያለ ነገርም taste ኣችን ነው አይደል? ሰዎች ስንባል ሰው ጋር የሌለ ነገር ምናምን እንፈልጋለን።
ይሄ የተፈጥሮ ነው። በጣም በጣም በጣም።
እሺ፣ እቺስ ምንድን ናት?
እንዴ መጠጫ ናት።
ጁስ መጠጫ።
አዎ እሷን ጁስ እንደውም ጁስ
ያለባት ነው የሚመስለው እንጂ እሱ ራሱ
እንደዛ ነው የምትመስለው። አዎ purpose ዋ ያው table ላይ የእስክሪብቶ እንደዚህ ቀለል ያሉ ነገሮች ጥቃቅን ነገሩ ለማስቀመጥ እንዲህ ቦታ የምንፈልግላቸው እንደ ሂጃብ ማስያዣ ነገሮችን ቢሮ ላይም ስትገቢ ቁጭ የምታደርጊባቸው ቀለል ያለች
ከአይን የሚሰወሩ ነገሮችን እዚህ ውስጥ በጣም ጥሩ።
ማድረግ። አዎ
በጣም ነው የሚያማምሩት። እንጃ
ሌላ እንደ አማራጭ እነዚህ flower ኦች ይሰራሉ። በነገራችን ላይ ግን በተፈጥሮ ነው የምጠቀሙት። በተፈጥሮ ያሉትን ነገር እንዴት ወደ ውበት ወይንም ወደ ማስዋቢያነት እንለውጣለን የሚለው።
እነዚህን በእጄ ነው የሰራሁት እያልሽ ባልሆነ።
አዎ ሁሉም በእጅ ነው የተሰሩት። ይህም በተፈጥሮ ነው። ያኛው በእጅ ተፈልፍሎ ተጠርቦ የተሰራ ነው። መጀመሪያ ይሞላል። ከተሞላ mold ኡ በኋላ በእጅ ነው ዲዛይኑ የሚወጣለት። ከቅድም ካየናቸው ይሄ ዲዛይኑ ለየት ይላል። ለሶፋ corner ላይ በትልቁ ለሚፈልግ ሰው አማራጮች ናቸው። በአሁኑ ሰዓት ብዙ ጊዜ እንዳውም ፕላስቲክ flower ኦችን ሰዎች ምርጫቸው አይደለም። ዝም ያለና ሁል ጊዜ ሳይረብሽ color ኡ ማስዋብ ለምንፈልግ ሰዎች በተፈጥሮ እንደዚህ በቀላሉ ማስዋብ እንችላለን።
ስለዚህ አብረሽ በትዕዛዝ
በጣም ይቻላል፣ ይዘጋጃል።
ለየት ያለ ነገር ነው። ለእይታም ብዙ አይረብሽም።
ቤትሽ ላይ ሳይረብሽሽ እና fade up አያደርግም color ኡ። ሰዎች እንደ ምርጫቸው በእርግጥ እንደሚያዙሽ ይዘጋጃል። ግን እንደዚህ ተፈጥሮን touch ያደረገ ይሰራል እንደዚህ እና በቀላሉ ማስዋብ እንችላለን።
የሚያምረው። በርቺ፣ እጅግ በጣም በርቺ። በጣም ነው የሚያማምሩት። ሳዲኔ አይቼ መጥገብ አልቻልኩም። እርግጥ የተወሰኑ መውሰድ እፈልጋለሁ፣ ይህም በግሌ መግዛት እፈልጋለሁ። ዋጋዎቹን ብንሰማ ደስ ይለኛል። ተመልካቾችም እንዲህ ካዩ ወዲህ ምን ያህል ይሆናል የሚለውን ማወቅ ይፈልጋሉ። Average ኡን።
መነሻው ከ450 ግፋ ቢል ያው 6 450 ባለው ውስጥ ነው። አዎ 400፣ 450 እስከ 600 ባለው ነው። ኪስ አይጎዳም። በማናቸውም የኑሮ ደረጃ ላይ ያለው ሰው ገዝቶ ቤቱን ማስዋብ መደሰት የሚችልበት ነው። ያን ያህል እንትን የሚል አይደለም፣ ካለው ጋር የተጋነነ አይደለም። እንደ እጅ ስራ እንደውም አልተለመደም። በ value መስጠት ሀገራችን ላይ በተለይ እጅ ስራን አልተለመደም። ከነበረው ግን አሁን የተሻለ ነው ብዬ አስባለሁ።
በጣም ነው የሚያማምሩት። ሳዲ አይን አዋጅ ነው የሚሆኑት እንዳለ መጨረሻ ላይ ስላለችው ብናወራ ደስ ይለኛል። አበባም አላት አብሮና።
ቅድም እንደነገርኩሽ ነው ይሄ
ድንጋይ ነገር ነው የምትመስለው።
አዎ ድንጋይ ይመስላል፣ ግን አንድ አይነት ነው። ስራው ነው እንደዛ እንዲመስል ያደረገው። ከላይ ያለው ቅቡ ታቹ የተሰራበት የአሸዋ ግርፍ የሚመስል ስራ ስለተሰራበት ያንን እንትን አምጥቶታል፣ ያን ስሜት አምጥቶታል። አዎ እና እንዲህ በቀላሉ flower የተፈጥሮ flower ማስገባት ይቻላል። እንዳየሁት ግቢያችን ውስጥ ባለ flower በአጭር በመቁረጥ ቫዛችንን ማስዋብ እንችላለን በተፈጥሮ። አዎ
በጣም ጥሩ። ተመልካቾች የት ያገኙሽ? በአካል online shop ኦችም ሊሆን ይችላል። ስልክሽን ተመልካች ጋር ብናደርስ ደስ ይለኛል።
ደስ ይለኛል ፈትዬ። ሱቅ የለኝም ለጊዜው። የምገኘው በቴሌግራም channel Perfect Craft ብለው ቴሌግራም ላይ search ብታደርጉ ታገኙታላችሁ። እንዲሁም በስልክ ቁጥር 0911 69 36 48 ላይ ቢደውሉ እኛም ማግኘት ይችላሉ። በአካል መተን ካላየን ለሚል ደግሞ አየር ጤና ወደ ቻይና ካምፕ በሚመጣው መንገድ ላይ ነው ያለነው። ደውለው እዛም መጥተው መመልከት ይችላሉ ማለት ነው። ፈቴ በጣም አመሰግናለሁ።
በጣም እኛም እናመሰግናለን። በርቺ። እንግዲህ ሳዲዬ እንደነገርሽኝ እነዚህን ውብ ስራዎች ስትሰሪ ከጎንሽ ሆኖ የሚያበረታታሽ የሚያግዝሽ ባለቤትሽ እንዳለ ነግረሽኛል። አለማመስገን ንፉግነት ይመስለኛልና እናመስግነው።
አዎ፣ በምሰራው በስራዬ አስተያየት የሚሰጠኝ፣ እንዲህ ብታረጊው እንዲህ ጥሩ ነው የሚለኝ፣ ሲጀመርም ስራውን እንድሰራ መነሻ የሆነኝ እሱ ነውና በጣም አመሰግናለሁ እሱ ማለት ፈልጋለሁ። እንዲሁም እናንተ ጋር ለመምጣት ዘይነባ እህቴን አመሰግናለሁ። አጠቃላይ ቤተሰቦቼ በርቺ ለሚሉኝ በጣም ነው የማመሰግነው። እናንተም እዚህ ፕሮግራማችሁ ላይ ስለጋበዛችሁኝ ስላበረታታችሁኝ ጀዛከላህ በጣም ነው የማመሰግነው።
ያኪ እንግዲህ አንቺም ደግሞ እንደዚህ ውብ የሆኑ ስራዎችን በስጦታ መልክ፣ ስጦታ ነው የምለው ምክንያቱም ሰርቶ ማቅረቡ በራሱ የሚበረታታ ነገር ነው። ትጋትሽን አደንቃለሁ። ታዲዬ በርቺ ነው የምንለው። እኛም እጅሽን ቁርጥማት አይንካው ነው የሚባለውና በርቺ በጣም።
አመሰግናለሁ።
ውድ ተመልካቾቻችን ጎብኟት፣ በስልክም ማገኟት፣ የምትፈልጉትን አይነት ማዘዝ ትችላላችሁ። ከመጋረጃ፣ ከሶፋ ጋር፣ ከምንጣፎቻችን ጋር እንዲሁም ደግሞ ለቢሮ፣ ለኮሊደር፣ ለተለያዩ ፍላጎቶቻችሁ ማግኘት ትችላላችሁ። ሳዳን በቴሌግራምም በስልክ ቁጥሯ ማግኘት ትችላላችሁ። ውድ ተመልካቾቻችን መወዳ ይቀጥላል። እኔ እዚሁ ልሰናበት። ሰላም አለይኩም ወረህመቱላሂ ወበረካቱ።